አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። በሄቨን ላይ የተፈጸመው የጭካኔ ድርጊትና የተሰጠው ውሳኔ የዓለም አቀፍ መገናኛ ብዙሃንን ሳይቀር ትኩረት ስቧል። የሄቨን እናት አብቄለሽ ለቢቢሲ እንግሊዝኛው ክፍል በሰጠችው ቃለ ምልልስ በልጇ ሞት ክፉኛ ተስፋ የመቁረጥ ስሜት እንዳደረባት ገልጣለች። ሕፃኗን በአሰቃቂ ሁኔታ ደፍሮ የገደላት ወንጀለኛ ጌትነት ባዬ የ25 ዓመት እስር ከተፈረደበት በኋላ ይግባኝ የማለት መብት ለምን እንደተሰጠው እስካሁን አልታወቀም። እንዲህ አይነት የመጨረሻውን አሰቃቂ ወንጀል ለፈጸመ 25 ዓመት በቂ ነው ወይ የሚለውም ከፍተኛ ውግዘት አስከትሏል። ፍርዱ በድጋሜ እንዲታይ የሚጠይቅ ከ200 ሺህ በላይ ፊርማ ሲሰባሰብ የተለያዩ ወገኖችም መግለጫ እያወጡ ነው። ዛሬ የአማራ ክልል ፖሊስ በሰጠው መግለጫም የወንጀል ድርጊቱ ከተፈጸመበት ጊዜ አንስቶ ግለሰቡን ለፍርድ ለማቅረብ ትልቅ ትኩረት ሰጥቶ መስራቱን ገልጧል። ከሄቨን በተጨማሪ በዓመቱ ከ92 በላይ ያስገድዶ መድፈር ወንጀሎች በክልሉ መፈጸማቸውን ነው የገለጸው። ተመሳሳይ ወንጀሎችን ለመከላከል ሕዝቡ ከፖሊስ ጎን እንዲቆምም ጥሪ አቅርቧል። በሄቨን ላይ የተፈጸመው ድርጊት በመላው ኢትዮጵያም በተለይ ግጭት ባለባቸው አካባቢዎች እየደረሱ ያሉ መሰል ወንጀሎች ትኩረት እንዲያገኙ በር ከፍቷል ይላሉ የተለያዩ ወገኖች። የሰብአዊ መብት ተሟጋቾች በተለያዩ የሀገሪቱ ክፍሎች ወሲባዊ ጥቃቶች አሳሳቢ ደረጃ መድረሳቸውን ሪፖርት ሲያወጡ ቆይተዋል። ለችግሩ መባባስ ደግሞ በወንጀለኞች ላይ የሚወሰዱ እርምጃዎች አነስተኛ መሆን ዋነኛ ምክንያት መሆኑ ይነገራል። ሄቨን ተደፍራም ከመገደሏ በፊት ወላጆቿ ወይም ቤተሰቧ ተበትነው ተመልክታለች። ዕድሜ ለትግራይ ጦርነት የትግራይ ተወላጅ የሆነው አባቷም ክስ ሳይመሰረትበት ለወራት ታስሮ እንደነበርና ከተፈታ በኋላ ከአማራ ክልል ለቆ በመሄዱ ሄቨንን የማሳደጉ ሥራ ሙሉ በሙሉ በእናት ትከሻ ወድቆ ቆይቷል። ወንጀሉን ከፈጸመው አከራይና ከባለቤቱ ጋር ጥሩ ግንኙነት እንደነበራትና በአንዱ የሥራ ቀን ልጇን እንዳሳጣት በሐዘን ትገልጻለች። እናት ሥራ ቤት ከአክስቷ ጋር የነበረችው ሄቨን ድንገት መጸዳጃ ብላ ሄዳ በዚያው በሰው አውሬ ተበልታ ቀረች ብለዋል እናትና አክስቷም። ህወሓት በምርጫ ቦርድ እውቅናን ሳያገኝ ለቀናት ባካሄደው ጠቅላላ ጉባኤ ደብረጽዮን ገብረ ሚካኤልን በሊቀመንበርነት እንዲቀጥሉ መምረጡን አስታወቀ። ሕጋዊ ሂደት የተከተለ አይደለም በሚል ከ14ተኛው የህወሓት ጠቅላላ ጉባኤ ራሳቸውን ያገለሉት የድርጅቱ ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ እንዲሁም በርካታ የፓርቲው ከፍተኛ አመራሮች በሌሎች ተተክተዋል። በዚህም መሰረት የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ በአቶ አማኑኤል አሰፋም የተተኩ ሲሆን የጉባኤውን ሂደት በመቃወም ተሳታፊ ያልሆኑት ሌሎች የፓርቲው አመራሮችም ከማዕከላዊ ኮሚቴው ኃላፊነት ውጪ መደረጋቸው ታውቋል። የፓርቲው ምክትል ሊቀመንበር መሆናቸው የተነገረው አቶ አማኑኤል አሰፋ የትግራይ ፍትህ ቢሮ ኃላፊና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ጽሕፈት ቤት ኃላፊ የነበሩ ሲሆን ኋላ ላይም የፓርቲው ቃል አቀባይ ነበሩ። ከአንድ ሳምንት በፊት ምርጫ ቦርድ ህወሓትን በልዩ ሁኔታ መመዝገቡን ያሳወቀበትን ውሳኔ በመቃወም የቀደመ ሕጋዊ ሰውነቱ እንዲመለስ ብቻ እንደሚፈልጉ የገለጹት ሊቀመንበሩ የፓርቲውን ጉባኤ ሲያካሂዱ ነበር የሰነበቱት። ነገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ጠቅላላ ጉባኤውን ከማካሄዱ ከ21 ቀናት በፊት ማሳወቅና የቦርዱ ታዛቢ መገኘት እንዳለበት በመግለጽ ከዚህ ውጪ የሚካሄድ ጉባኤና ውሳኔው ተቀባይነት የሌለው መሆኑን ለህወሓት በጻፈው ደብዳቤ ገልጿል። ከነዳጅ ተሽከርካሪዎች ውጪ ሌሎች ዕቃዎች ያለ ውጭ ምንዛሪ ክፍያም ወደ ሀገር እንዲገቡ መፍቀዱን ገንዘብ ሚኒስቴር አስታወቀ። መንግሥት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሪ በገበያው አማካኝነት እንዲወሰን ማድረጉና ይኸው በኢትዮጵያ ብሔራዊ ባንክ ተግባራዊ መሆኑ ይታወቃል። ያለ ውጭ ምንዛሪ ክፍያም በፍራንኮ ቫሉታ ዕቃ ወደ ሀገር ውስጥ ማስገባትን በተመለከተ ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት በተላለፈ ሰርኩላር አሳውቋል። ውሳኔው በቅርቡ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ የገቢ ንግዱን ይበልጥ እንዲያሳልጥ እንደሚያስችለው ከሚኒስቴር መስሪያ ቤቱ የተገኘው መረጃም ያሳያል። የእንግሊዙን ሚሊዮነርና ሌሎች 22 ሰዎች ያሳፈረች ጀልባ መስጠሟ ተሰማ። የ1 ዓመት ሕፃንን ጨምሮ 15 ሰዎች በሕይወት ሲገኙ ከሚሊዮነሩ ጋር ስድስት እስካሁን የገቡበት አልታወቀም። በሰጠመችው ጀልባ አጠገብ ያልፍ የነበረ የሌላ መርከብ ሹፌር ለባህር ጠባቂዎች አስቸኳይ መልእክት በመላኩ 15ቱ ሰዎች ሊተርፉ መቻላቸው ይነገራል። የ59 ዓመቱ ታዋቂው ነጋዴ ማይክ ሊንች ዓለም አቀፍ የቴክኖሎጂ ኩባንያ በመፍጠር ይታወቃል። የብሪታንያ ቢል ጌትስ በመባል የሚታወቀው ማይክ ሊንች በቅርቡ ከሙስና ጋር የተገናኙ 15 የሚደርሱ ክሶች ተመስርተውበት እንደነበር ይወራል። ማይክ ሊንችና ሌሎች መንገደኞችን አደጋው በደረሰበት የጣሊያን ሲሲሊ ባህር ላይ የመፈለጉ ሥራ ተጠናክሮ መቀጠሉ ታውቋል።
መቼ ነው ከእንጦጦ አጠቃላይ የቴክኒክና የሙያ ትምህርት ቤት የተመረቁት? በ1977 ዓ.ም. የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት በቀኑ የትምህርት ክፍለ ጊዜ የቴክኒክ ተመራቂ የሆኑ እንደሆነ ግን ይህ ማስታወቂያ ለርሶ ነው። በመጪው አዲስ ዓመት 2017 40ኛ ዓመታችንን ከትምህርት ቤታችን 100ኛ የምስረታ በዓል ጋር አብሮ ይውላል። በአገር ውስጥም ሆነ ከአገር ውጭ የምትኖሩ ወንድሞቻችንና እህቶቻችን የ high school reunion ለማድረግ እየተዘጋጀን ነው። ሁለቱንም በዓላት በአንድነት ለማክበር ግሩፓችንን እንድትቀላቀሉ በአክብሮት እንጋብዛለን ይላሉ አስተባባሪዎች። አስተባባሪዎች የሚገኙባቸው የስልክ ቁጥሮችን እንንገራችሁ። አቶ ፍቃዱ ምትኩ 0911 84 39 83፣ እንደዚሁም ወይዘሮ ፀሐይ መስፍን ኢሜይል tsehaymesfin_16@yahoo.com፣ ስክሪኑ ላይ ተመልከቱት። የ1977 የእንጦጦ አጠቃላይ የቴክኒክና ሙያ ትምህርት ቤት የቀኑ ክፍለ ጊዜ የቴክኒክ ተመራቂ ኖትን? እንግዲያውስ ይደውሉና ያገኙ።